ቤተሰቦቿ በሙሉ በጭንገፋና በክሳራ የተመታ ነው።
እውነት ነው።
ቀና ማለት ያልቻለ family ነው።
ትክክል።
አንደኛው አንቺ ነሽ፣ ሁለተኛዋ እናትሽ ናት።
ተንከራታች ናት እናቴ። በጣም ጸልይላት።
ሙስሊም ናት።
ሙስሊም ነች።
አዳም።
አዳማው።
እጅሽን እግርሽን አስሮ ቤት ቁጭ እንድትይ ያደርጋል።
እስረኛ።
ምን እንደሆነ ግን አታውቅም።
አላቅም። ጌታዬን ተመልከተኝ፣ ሁሌ እንደዚህ አድርጋ አታስቀምጠኝ እለዋለሁ።
ስምሽ ምህረት ነው።
እውነት ነው ምህረት።
በምድረ በዳ እያለሁ አንተን ሁሌ በህልሜ ያሳየኛል። በፊት ማየት አልወድም ነበር። የሆነ ጉባኤ ውስጥ እንደዚህ ስትጸልይ ቲክቶክ ላይ አየው። ቲክቶክ ላይ ሳይ አየውና እኔም እንደዚህ ወይ ድናለሁኝ አልኩ። ከዛን መልሼ ዘጋሁት። እንደገና መጨረሻውን ማየት እፈልጋለሁ አልኩ።
እናትሽ አሁን የት ነው ያለችው?
ጅማ።
ልጸልይላት?
አዎ፣ እሷ ናት። እሷ ሙስሊም ናት። ሂጂ ሂጂ ያለችኝ እዛ ሂጂ።
ሙሉ ነው ስምሽ?
አዎ።
ቬላሶ ፕራዲያና። በእግዚአብሔር ላይ ተደገፉ። እግዚአብሔርን ተስፋ አድርጉ። የማይሆን የሚመስል ሁሉ ይሆናል። የማይመጣ የሚመስል ነገር ሁሉ መጥቶ እጃችሁ ውስጥ ይቀመጣል። ትጸልያላችሁ፣ ታመልካላችሁ፣ ከቦታ ወደ ቦታ ስፍራ እየቀየራችሁ ትጸልያላችሁ፣ ግን መልስ የላችሁማ። እግዚአብሔር እንደዚህ አለኝ፣ ደመና ላይ ሆኖ የሚዋጋውን እመታዋለሁ አለ። ተመቶ ሲወድቅ አያለሁ። ይሄ ወር ከመዘጋቱ በፊት አንዳንድ ሰዎች የጸሎታቸውን መልስ እጃቸው ውስጥ ያስገባሉ። የምትፈሩ ሰዎች አትፍሩ። የመጎበኛችሁ ጊዜ ቅርብ ነው። ያው ደጃችሁን እያንኳኳ ነው። በእምነት የከፈተ ሰው ይገናኛል። በእምነት የከፈተ ሰው ያገኛል። በእምነት የከፈተ ሰው ይወርሳል። እንደ ጳውሎስ የተነደፋችሁ ሰዎች አላችሁ። አራግፋችሁ ትቀጥላላችሁ። አራግፋችሁ ትቀጥላላችሁ። አይቆምም በተባልክበት በክብር ትቆማል። አይሄድም እያሉ እያንጸባረክ እያበለጨለች ትሄዳለህ። እያበለጨለች ትሄዳለህ። እንደ ፀሐይ እያበራ ትሄዳለህ። ዛሬ ከጠላት ጥርስ ውስጥ የምትወጭበት ቀን ነው።
አሜን።
ዛሬ የኔ ቀን ነው ብለሽ ነው የመጣሽው።
አዎ፣ እጄ ላይ ጽፌያለሁ። ከእህቴ ጋር ነው የመጣሁት። ዛሬ የኛ ቀን ነው ብዬ ነው የጻፍኩት።
በቃ ዛሬ እናንተ ቀን ነው።
አሜን አሜን።
ላንቺ የጸለኩ ቤተሰቦችሽ መካከል የሚፈቱ ሰዎች አሉ።
አሜን በኢየሱስ።
ቤተሰቦቿ በሙሉ በጭንገፋና በክሳራ የተመታ ነው።
እውነት ነው።
ቀና ማለት ያልቻለ family ነው።
ትክክል።
በጭንገፋ እየተመቱ የኖሩ ሰዎች ናቸው።
እውነት ነው።
እግዚአብሔር ዛሬ ጣልቃ ገባለዋል።
አሜን አሜን።
ከቤተሰቦችሽ መካከል ለሶስት ሰው መጸለይ ይፈልጋል።
እሺ።
አንደኛው አንቺ ነሽ።
እሺ።
ሁለተኛዋ እናትሽ ናት።
እሺ። በጣም ተንከራታች ናት እናቴ። በጣም ጸልይላት። በእሳት ተቃጥላ ነው የምታሳድገን።
ልጸልይላት?
ከዚህ ነገር አውጣት። ጸልይላት ለእናቴ።
የት ነው የምትኖረው?
አሶሳ ነው የምትኖረው።
ሙስሊም ናት።
ሙስሊም ነች። አዎ።
ልጸልይላት።
በደንብ ጸልይላት።
ከመቃብር ወደ እሷ የሚላከውን የሞትን መንፈስ ሰበርኩታል።
አሜን አሜን አሜን።
ከቤተሰቦቿ መካከል ሰዎችን ለመውሰድ ከመቃብር ተልኮ የመጣ የሞት መልእክተኛ ባዶ እጁ ተመለሰ።
አሜን።
ባዶ እጁ ተመለሰ።
አሜን።
የት ነው የምትኖረው?
አሶሳ።
አዳም።
አዳማው።
በተደጋጋሚ በየዓመቱ የሚበላሽ ነገር ከህይወትሽ ቆሟል።
አሜን።
እጅሽን እግርሽን አስሮ ቤት ቁጭ እንድትይ ያደርጋል።
ብዙ ጊዜ።
ምን እንደሆነ ግን አታውቅም።
ስራ አልሰራም። በቃ እንቅልፍ ይለቅብኛል። ቤት ውስጥ ነው የምቀመጠው። እስረኛ።
እግሯ እጇ እኮ ጤናማ ነው፣ ግን ቤት ቁጭ ነው ታስራ።
አዎ እውነት ነው።
ምን እንደሆነ ግን አታውቅም።
አላቅም። ጌታዬን ተመልከተኝ፣ ሁሌ እንደዚህ አድርጋ አታስቀምጠኝ እለዋለሁ።
በአንዲት ጓደኛዋ አማካኝነት ከጸጉሯ ተወስዶ የተሰራ ድግምት አሁን እየተናገርኩ ተመቷል።
አሜን።
እንዳትሰራ እሷን አስቀምጣ እሷ እየሰራች ነው። እንዳትባረክ እሷን አስራ እሷ እየተባረከች ነው። ወደዛ የሄደውን ወደዚህ መልሳለሁ።
አሜን።
30,000 ብር እየከፈለች ለ3 ዓመት አሳድሳለች። በዚህኛው ናሴ ወደ እሷ ይመለሳል።
በኢየሱስ ስም አሜን።
ስሟን ከጠንቋይ ቤት አወጣው።
አሜን።
ስምሽ ምህረት ነው።
እውነት ነው ምህረት።
የመከናወን መንፈስ እጇ ላይ አውጃለሁ።
አሜን።
መራመድ እንዳትችይ ለማድረግ ሰውነትሽን በሙሉ ለመያዝ የተዘጋጀበትን አዋጅ ጌታ ሻረው።
አሜን አሜን።
እሷ ናት። ተነሺ። ደህና ነሽ?
ደህና።
ልጸልይልሽ?
በጣም ደስ ይለኛል። አዎ።
በጌታ በኢየሱስ ክርስቶስ ስም ነገርሽን ቀይራለሁ።
አሜን።
ፍርሃት ይሰበር፣ Curse ይሰበር።
አሜን። አሜን።
አባቱ ሆይ፣ በጌታ በኢየሱስ ስም በሰዎች ሁሉ ፊት ቀና ብላ እንድትሄድ ጸልያለሁ።
አሜን።
የሞትን አዋጅ ሻርኩት።
አሜን።
Yes፣ በቤተሰቦቻቸው መካከል ታላቅ ሳቅና ደስታ ይሆን።
አሜን።
ብዙ ሰዎችን የሚጠራ ምልክት እናንተ ቤት ይሆናል።
አሜን አሜን።
የምነግርህ ነገር አለ። ኦርቶዶክስ ነበርኩኝ ማለት ነው። እና የዛሬ ዓመት አካባቢ ነው እሷ ጌታን እዚህ መታ የተቀበለችው። እና ከአንድ ወር በፊት እኔ ብዙ መከራ ውስጥ ራሴን ለማጥፋት ብዙ ፈተና ውስጥ ገብቼ ነበረ። እና እንዲህ ተቀምጠን እያለ የሆነች ሲኒ መታ ሴትዮ አለች እና ልክ ተቀብያት ይህልኝ ስላት እንዲህ ተንበርክኬ ጸሎት የሚያደርግልኝ ሰው አየን ማለት ነው። ከዛን ይዛኝ ወጣች ወዲያው ማለት ነው። እሑድ ቀን ነው። ያመኛ፣ ይጨንቀኛ፣ ያስለቅሰኛና መሄድ አለብኝ። ያንተ oil የሚቀባ ዘይት ነበረና ጭንቅላቴ ላይ አረጋለሁና እድናለሁ ብዙ ጊዜ። ግን እኮ አልወደውም ነበረ እዩን። ግን አሁን መውደድ ጀመርኩ። ምንድን ነው ብዬ ቻናልን ሁሌ እከፍትና አንተን ስታረግ በቃ እነካውና ቲቪውን ጭንቅላቴ ሳረግ እድናለሁ ማለት ነው። ከዛን ትናንትና ማታ ነገ እንሄዳለን ተዘጋጂ፣ ምንም አይነት ምክንያት አልፈልግም ትለኛለች። እሺ ብዬ ጠዋት ልመጣ ስል ብዙ መሰናክል ነበሩ። ግን ህልም አየሁ። ህልሙ ከሆዴ ውስጥ ትልቅ እባብ ሲወጣ ማለት ነው። እና ሲወጣ ከኔ ሆድ ውስጥ ሲወጣ ወጥቶ አልጨረሰም። ሰው ፊት ነበርኩኝና እየሮጥኩ ወደ ቤት ገባውና እናቴን ጠርቼ እማማ እባቡን አየሽ እንዴ ስላት አዎ ብላ ትጎትተዋለች። ተጎትቶ ጫፉ እንደወጣ ጀርባዬን ይዘኛል ማለት ነው። ከዛን ምህረት ምህረት ነይ ፎዚ ነው የምንላት፣ ፎዚ ነይ ጀርባዬ ላይ አስለቅቁልኝ ብዬ ስጮህ እሷ ያንተን ቅባት ቀብታ ነው፣ በአንተ ቅባት ነው የዳንኩት ማለት ነው። በአንተ ቅባት ያንተን ቅባት ልክ ስጨምርበት ወጥቶ ሄደ። ከዛም በቃ እኔ ነጭ ልብስ አልብሳኝ ነይ እንሂድ ብላ ስንሄድ ነው የነቃሁት ማለት ነው።
እና ደስ ብሎሻል አሁን?
በጣም ነው ደስ ያለኝ። በጣም እንደ አዲስ ነው የተወለድኩት። እውነት ነው የምልህ፣ እንደ አዲስ ገና ሳይ ነው መጮህ የጀመርኩት አንተን ሳይ ማለት ነው። ወንድሞቼ በጌታ ናቸው፣ ግን በቃ ሲያዩኝ እናቴ ራሱ ክፍለ ሀገሩና እዚህ ሲያመኝ ሂጂ እዩ ጋር ሂጂ፣ እኔ አልሄድም እሱ ጋር አድናለሁ አልሄድም እላታለሁ። ሳይውላ ጠላህ ነበረ ቤት ውስጥ ማለት ነው። አብረን በቅርቡ አብረን መኖር የጀመርነው ግን ለምንድን ነው የምትጠዩት ትለኝ፣ እኔ አላቅም እጠላዋለሁ። ከዛን በጌታ ከሆንኩ በኋላ ደግሞ መውደድ ጀመርኩ አንተም ማለት ነው። በጣም በጣም የምወድህ ማለት ነው።
እነዚህ ወጣቶች ተባርከዋል።
አሜን።
እኔ ዘመናቸውን ባረኩት።
አሜን።
ታላቅ ሞገስ ያገኛችሁ።
አሜን።
ስሜ ምህረት ልቤ ይባላል። ዛሬ በእውኑ ፈጣሪ አግኝቶኛል። ኢየሱስ በቃ ዳሶኛል። ዛሬ የኔ ቀን ነው ብዬ ነበር የመጣሁት። እውነትም የኔ ቀን ነው የሆነው። አይቶኛል። ከጨለማ አሰራርም ነጻ ወጥቻለሁ። ነቢይም ሲያገለግሉ የእግዚአብሔር ሰው እንደተናገረው ሁሉም ነገር እውነት ነው። የኔንም ስም በትክክል ነው የጠራው፣ የእናቴንም ስም በትክክል ነው የጠራው። እውነት ነው። ሁሌ ስርስር ብለሽ ነው ቤት የምትቀመጩ፣ ጤናማ ነሽ ግን ትቀመጫለሽ አለኝ። እውነት ነው። ሁሉም ቁጭ ብዬ ነው ቤት ውስጥ ስራ ስሪ አይለኝም። በቃ ስርስር አድርጎ ነበር ቤት ውስጥ የሚያስቀምጠኝ። እግዚአብሔር የተመሰገነ ይሁን። ዛሬ ከጨለማ አሰራር ነጻ ወጥቻለሁ። ደስ ብሎኛል። የነገረኝ ነገር ሁሉ እውነት ነው። አዎ ስርስር ብዬ ነው የምቀመጠው። የጨለማ አሰራር እንደሆነም ነግሮኛል። እንደገና እናቴ ሙስሊም እንደሆነች ከነስሟ ነው የነገረኝ። እውነት ነው፣ ትክክል ነው። በቃ የሆነው ነገር ሁሉ እውነት ነው። እኔም ከጨለማ አሰራር ነጻ ወጥቻለሁ። እግዚአብሔር ደግሞ ለተሻለ ምስክርነት እንዲያቀርበኝ ፈጣሪ እንለምናለን።
ቤተሰቦቿ በሙሉ በጭንገፋና በክሳራ የተመታ ነው።
እውነት ነው።
ቀና ማለት ያልቻለ family ነው።
ትክክል።
አንደኛው አንቺ ነሽ፣ ሁለተኛዋ እናትሽ ናት።
ተንከራታች ናት እናቴ። በጣም ጸልይላት።
ሙስሊም ናት።
ሙስሊም ነች። አዎ።
አዳም።
አዳማው።
እጅሽን እግርሽን አስሮ ቤት ቁጭ እንድትይ ያደርጋል።
እስረኛ።
ምን እንደሆነ ግን አታውቅም።
አላቅም። ጌታዬን ተመልከተኝ፣ ሁሌ እንደዚህ አድርጋ አታስቀምጠኝ እለዋለሁ።
ስምሽ ምህረት ነው።
እውነት ነው ምህረት።
ጊዜ ከመገናኛ አካባቢ ነው የመጣ ነው። እህቴ ነች እሷ። እና ነብይ እዩ ጩፋ ቃል ሲያወጣ ማለት ስለ እሷ ሲናገር እኔ በጣም ነው የደነገጥኩት። የአክስቴን ስም አዳም ብሎ ሲጠራት በጣም ነው የደነገጥኩት። ሲቀጥል ደግሞ እሷን አላ መጥቶ እንዲነካት እንዲዳስሳት ትፈልግ ነበረ። ከዚህ በፊት ከአንድ ዓመት በፊት እዚህ መታ ጌታን ተቀብላለች እና አሁንም ይዛኝ የመጣችው እሷ ነች እና እንዲያገኘኝ ከኋላ መጥቶ እሷን ሲነካት በጣም ነው የደነገጥኩት ማለት ነው። ጸሎት አረገላት፣ ከህመሟ ዳነች፣ ተፈወሰች። ያው መድኃኒት እንደተሰራባትም ነገራት እና የቤተሰቦቻችንን ስም ጠራ። በመቀጠል የሷንም ስም ጠራ። በጣም ነው ደስ ያለኝ።
እና ከህመሟ፣ ከጭንቀቷ፣ ከብዙ ነገር ነፃ እንደምትወጣ ነገራት። እና እኔ ስመጣ ዛሬ ይዛኝ የመጣችው ለመጀመሪያ ጊዜ ነው እዚህ የመጣሁት። እና ከመምጣቴ በፊት ህልም አይቼ ነበር። ህልሙም በጣም ከባድ ነበር። በእኔ ውስጥ ነው የእሷን ህልም ያሳየኝ ማለት ነው። እና ከሰውነቴ ትልቅ እባብ እየወጣ ነው ያየሁት። ያስለቀቀችኝና ደግሞ ከዛ እባብ እንድላቀቅ ያደረገችኝ እሷና እናቴ ናቸው። የእዩን ቅባት ነበር ቤት ውስጥ እሷ የምትጠቀመው ሲያምን የምንጠቀምበትና እሱን ልክ ጀርባዬ ላይ ስቀባው ነው ያን እባብ ወጥቶ ሄደው እና ነጭ ልብስ አልብሳኝ እየሄድ ነው የነቃሁት። እና ጧት ደግሞ እዚህ ይዛኝ መጣች። ብቻ ጸሎት አደረገልን፣ ዳበሰን፣ ነካን። ብቻ አላቅም፣ በጣም ደስ ብሎኛል። በዚህ አጋጣሚ ነቢይ እዩ ጩፋን በጣም አመሰግናለሁ። ጌታ ይባርከው እድሜው።
ታምኛለሽ?
በአንተ እጅ ጌታ መቀበል ፈልጋለሁ።
Wow!
በምድረ በዳ እያለሁ አንተን ሁሌ በህልም ያሳየኛል። በፊት ማየት አልወድም ነበር።
አትወጅም ነበር?
አልወድም እና የሆነ ጭንቅላቴ አንዳንዴ ጭንቀት ነገር እንትን ሲል የሆነ ጉባኤ ውስጥ እንደዚህ ስትጸልይ ቲክቶክ ላይ አየው። ቲክቶክ ላይ ሳይ አየውና እኔም እንደዚህ ወይ ድናለሁኝ አልኩኝ። ከዛን መልሼ ዘጋሁት። እንደገና መጨረሻውን ማየት እፈልጋለሁ አለ። ኢየሱስ የሚለውን ቃል ብዬ አላቅም። እኔ ከሙስሊም ቤተሰብ ነኝ። የዛሬ 4 ዓመት ያንን እንትን ሳይ በህልሜ ብዙ የሆነ እንደ ሩጫ ሮጣለሁ። ስሮጥ ከልጆች ጋር የሆነች ትልቅ ሴትዮ አሮጊት ትርንጎ የሚያክል ይሰጡኛል። እንዴት ብዬ ይሄን እቀበላለሁ? ብር የለኝም ከኒ ሴትዮ ስል ሁለት ትልቅ ሰው አይባሉም ወጣት አይባሉም መካከለኛ እድሜ ላይ ያሉ እየሮጥኩ እያለ ትርንጎውን ይዤ መንገድ ላይ እንደዚህ ቆሞ የሆነ ስለት ይዘው አምጪ ይሉኛል። ስሰጣቸው ያንን ይልጡና እኛ የእግዚአብሔር አገልጋይ ነን፣ ኢየሱስ ጌታ ነው ሲሉ እኔም ያኔ ኢየሱስ ጌታ ነው አልኩኝ። የዛሬ 4 ዓመት የእኔ ቀን ነው ብዬ ጽፌ ነው የመጣው።
ጽፈሽ ነው የመጣሽ?
አዎ።
Wow! ያለቀሳችሁ ሰዎች ለሳቅ ተዘጋጁ። ያለቀሳችሁ ሰዎች ለመሳቅ ተዘጋጁ። የተያዙ ሰዎችን አያለው፣ በእግዚአብሔር ቃል ይለቀቃሉ።
አሜን።
እናትሽ አሁን የት ነው ያለችው?
ጅማ።
ልጸልይላት?
አዎ፣ እሷ ናት። እሷ ሙስሊም ናት። ሂጂ ሂጂ ያለችኝ እዛ ሂጂ።
ዛሬ መርገምን እንሰብራለን።
አሜን።
ሙሉ ነው ስምሽ?
አዎ።
ቬላሶ ፕራዲያና። ሙሉ በሙሉ ሰውነቷ ተይዞ ታስራ ያለች እህት የት ነው ያለችው?
አይኗን እሷን በስደት ነበረ። አይኗን የያዛት ሁለቱንም ኦፕራሲዮን ሆነች። በቃ እኔ በውስጤ በቃ እርዳት እያልኩ ነበር። አሁን ለራሱ
የት ነው አሁን ያለችው?
እዛው ጅማ ነው።
እጃችሁን አንሱ አንድ ጊዜ ከኔ ጋር እግዚአብሔር ካለ ይሆናል በሉት።
አሜን አሜን።
ጊዜያችሁን በረከታችሁን እየበላ የቆየ ዘንዶ ተመታ፣ ለዘላለም ተመታ።
አሜን። 15 ዓመት ሙሉ በስደት ነኝ፣ ግን አንድ ጎጆ ቤት አልሰራውም፣ ባዶ ነኝ። ተመልሼ እንዳልሄድ እግሬን ያዘኝ። አሁን እኔ እዩ ጋር ሄዳለሁ ብዬ በቃ ቆርጬ የመጣሁት።
በጌታ በኢየሱስ ስም ምርኳችሁን መለስኩት።
አሜን።
የሚቀጥለው ዘመን ከክብር ወደ ክብር እንጂ ከውርደት ወደ ውርደት አይደለም።
አሜን። አሜን። አሜን።
የእግዚአብሔር በረከት ያግኝሽ፣ ሞገሱ ያግኝሽ።
አሜን። አሜን። ሰላም ለልዑል እግዚአብሔር፣ ክብር ለሱ ይሁን። ሰላም ለሱ ለናዝሬቱ ኢየሱስ፣ ዛሬ ላገኘን አምላክ ክብር ለሱ ይሁን። ስሜ ሙሉ ይመር ይባላል። የመጣሁት ከወደ ካራ ነው። እግዚአብሔር ዛሬ ስላገኘኝ እጅግ በጣም አመሰግነዋለሁ። በነቢይ እዩ አግኝቶኛል። ከአንድም ሶስቴ አግኝቶኛል። ዛሬ እኔ ቀን ነው ብዬ ነው የመጣሁት። እግዚአብሔር በቤተሰብ ዙሪያ ላይ ያለንትን ሁላችንም አሚሮአችንን እንደያዘ ከቤተሰብ ተነግሮኛል። አሁንም ደግሞ የሞት አዋጅ እንዲገለበጥ ጸልዮልኛል። ቤተሰቦቼ ጅማ ናቸው። እናቴንም ያማታል፣ እህቴንም አይኗን ያማታል እና አሚሯን እህቴን ይዟታል ማለት ነው። እና ይሄንን ተነግሮኛል። በምድረ በዳ እያለሁ አንተን ሁሌ በህልም ያሳየኛል። በፊት ማየት አልወድም ነበር። የሆነ ጉባኤ ውስጥ እንደዚህ ስትጸልይ ቲክቶክ ላይ አየው። ቲክቶክ ላይ ሳይ አየውና እኔም እንደዚህ ወይ ድናለሁኝ አልኩኝ። ከዛን መልሼ ዘጋሁት። እንደገና መጨረሻውን ማየት እፈልጋለሁ አልኩ።
እናትሽ አሁን የት ነው ያለችው?
ጅማ።
ልጸልይላት?
አዎ፣ እሷ ናት። እሷ ሙስሊም ናት። ሂጂ ሂጂ ያለችኝ እዛ ሂጂ።
ሙሉ ነው ስምሽ?
አዎ።
ቬላሶ ፕራዲያና።
ይህንን ስለነገረኝ እግዚአብሔር ስላገኘኝ እጅግ በጣም አመሰግነዋለሁ።
ዘመኑን ይባርክልን፣ ነቢዩን ቤተሰቡን በሙሉ ይባርክልን፣ በቅባት ላይ ቅባትን ያርከፍክፍልን። እኔ የምለው ብዙ የታመሙ ሰዎች ወደዚህ መጥተው እንዲፈወሱ ልዑል እግዚአብሔር እንዲመራቸው እጅግ ከልብ እመኛለሁ።